ሰላም ጤና ይስጥልን ውድ አርመኒ ቤተሰቦች፣ የዕለቱ ዋና ዋና ዜናዎችን ይዘን ቀርበናል። አብራችሁን ቆዩ።
መንገዱ በትንሹ ቢከፈትም ገንዘብ እየከፈልን አዲስ አበባ እየገባን ነው እያሉ ነው ተሳፋሪዎች። 6000 ታጣቂ ወንጀለኞች ሲያዙ በርካቶች ተደምስሰዋል ሲል የኢትዮጵያ መንግስት አስታወቀ። የአዲሱ የደቡብ ምዕራብ ክልል የከተሞች አወቃቀር የክልሉን ፖለቲከኞችና ልሂቃን እያወዛገበ ይገኛል። በመዲናዋ ከከሰል በመነጨ ካርቦን ዳይኦክሳይድ ምክንያት የአንድ ሰው ሕይወት ሲያልፍ አራት ሰዎች ለከፍተኛ ጉዳት ተዳርገዋል። በሻሸመኔ ከተማ 122 ኩንታል አደገኛ እጽ ተይዞ መወገዱ ተገለጸ። በየአካባቢው የነበሩ የኢመደበኛ አደረጃጀቶችን ወደ መስመር የማስገባት ስራ ተከናውኗል ሲሉ ዶክተር ለገሰ ቱሉ ገለጹ።
በ1983 ዓመተ ምህረት ስልጣኑን በኃይል የተነጠቀውን የኢትዮጵያ ሰራተኞች ፓርቲን እንደገና ለማቋቋም ለምርጫ ቦርድ ጥያቄ ያቀረቡ ወገኖች ከቦርዱ የምዝገባ ፍቃድ ምስክር ወረቀት እየተጠባበቁ መሆኑን መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። የኢሰፓ ዳግም ምስረታ አደራጆች የፓርቲ ማቋቋሚያ ሰነዶቻቸውን ባለፈው ሰኔ ወር እንዳስገቡ ቦርዱ ለዜና ምንጩ አረጋግጧል። አንጋፋውን ፓርቲ ኢሰፓን መልሰው በማደራጀት ህጋዊ ለማድረግ እየተንቀሳቀሱ ካሉት መካከል የቀድሞ የፓርቲው ከፍተኛ አመራሮች ጭምር እንደሚገኙበትም አደራጆቹ ተናግረዋል። በደርግ ዘመነ መንግስት ገዢ ፓርቲ የነበረውን የኢትዮጵያ ሰራተኞች ፓርቲን ኢሰፓን ዳግም ለማቋቋም የተሰበሰቡ ግለሰቦች የምስረታ ሰነዶቻቸውን ለምርጫ ቦርድ አስገብተው ጊዜያዊ ምዝገባ ፍቃድ ለማግኘት የተጠባበቁ መሆኑንም ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲው የምስረታ ሰነዶች እንደደረሱት ለኢትዮጵያ ኢንሳይደር አረጋግጧል። ኢሰፓን ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡት ግለሰቦች የምስረታ ሰነዶችን ለምርጫ ቦርድ ያስገቡት ባለፈው ሰኔ ወር መጨረሻ መሆኑን የፓርቲው አደራጆች ገልጸዋል። ከአደራጆቹ መካከል የሆኑና ስማቸው እንዲጠቀስ ያልፈለጉ ግለሰብ የሚያስፈልጉ መስፈርቶችን በሙሉ አሟልተን ለቦርዱ አስገብተናል ሲሉ ተናግረዋል። በአዲስ መልክ ተመልሶ ይመሰረታል የተባለለት ኢሰፓን በማደራጀት ላይ ከሚገኙት ውስጥ የቀድሞ የፓርቲ አባላት ይገኙበታል ተብሏል። ከእነዚህ የቀድሞ የፓርቲ አባላት ውስጥ በኢሰፓ በከፍተኛ አመራርነት ያገለገሉ እንዳሉበት እኚሁ አደራጅ ቢገልጹም ማንነታቸውን ከመግለጽ ግን ተቆጥበዋል። የቀድሞዎቹ የኢሰፓ አመራሮች በእስር ቤት ያለፉ ሰዎች ናቸው። ከስህተታቸው ብዙ ትምህርት ተምረዋል የሚሉት አደራጁ ግለሰቦቹ እንደገና በሚቋቋሙ ፓርቲ የሚኖራቸው ሚና ከኋላ ሆነው ልምዳቸው የማካፈል መሆኑን አስረድተዋል። በአደራጆቹ ስብስብ ውስጥ ከቀድሞዎቹ የኢሰፓ አመራሮችና አባሎች በተጨማሪ ወጣቶችም መካተታቸው አክለዋል። እናቴ ኢሰፓ ነበረች፣ አባቴ ኢሰፓ ነበር የሚሉ ብዙ ወጣቶች አሉ። ጦሩ ቤተሰቦችም በብዛት አሉ ሲሉ ዳግም እየተዋቀረ በሚገኘው የሰራተኛ ፓርቲ ውስጥ በኢህአዴግ ዘመነ መንግስት እንዲበተን የተደረገው የቀድሞ የኢትዮጵያ ሰራዊት ቤተሰብ አባላት እንደተካተቱ አብራርተዋል። ኢሰፓን በዚህ ጊዜ በድጋሚ ለማቋቋም እንደተፈለገ የተጠየቁት አደራጁ አሁን ካለው ሁኔታ አንጻር ብዙ ደስ የማይሉ ነገሮች ስላሉ በዚህ መንፈስ በኢትዮጵያ አንድነት ዙሪያ ባለው አቋምና በቆራጥነቱ ብዙ ሰዎች ኢሰፓ ቢመጣ አይሻልም ወይ የሚሉ ፍላጎቶች ተደጋግሞ መንሸራሸራቸውን ተከትሎ መሆኑን አስረድተዋል።
ከሰሞኑ ከአማራ ክልል የተነሱ በርካታ መንገደኞች ሸኖ ከተማ ሲደርሱ እገዳ እንደተደረገባቸውና ወደ አዲስ አበባ መግባት እንዳልቻሉ ተሰምቶ ነበር። አዲሱ መረጃ እንደጠቆመው እገዳው የተነሳ ሲሆንም በርካቶች ጉዟቸውን መቀጠል ችለዋል ይላል። አንዳንዶቹ ግን አሁንም አልፎ አልፎ ገንዘብ እንድንከፍል እየተጠየቅን ነው ብለዋል። መንግስት በጸጥታ ስጋት ምክንያት የሚደረግ ፍተሻ ነውም ብሏል። በሰሜን ደቡብ ወሎ እንዲሁም ዋግምራ ዞኖች ወደ አዲስ አበባ የሚጓዙ ተሳፋሪዎች ኦሮሚያ ክልል ከተማ ሲደርሱ የአዲስ አበባ መታወቂያ አልያዙም በሚል ምክንያት ወደ መጡበት እንዲመለሱ መደረጋቸውንም ገልጸዋል። ተሳፋሪዎቹም የሚኖሩበት ከተማ መታወቂያ እንድናመጣ መጠየቁ አግባብ የለውም ይላሉ። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ የተፈጠረው መጉላላት ከጸጥታ ጉዳይ ጋር የተያያዘ ቢሆንም አፈጻጸሙ ብዙሃን ተሳፋሪ ለእንግልትና ላላስፈላጊ ወጪ እየዳረገ እንደሆነም ጠቁመዋል። ከኦሮሚያ ክልል እስካሁን በጉዳዩ ላይ የተሰጠ ማብራሪያም የለም። በጉዳዩ ላይ ምላሽ የሰጠው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ ሁኔታው ከጥብቅ የጸጥታ ቁጥጥር ጋር የተያያዘ መሆኑን ተናግረዋል። መታወቂያ ለመስራት የሚያስፈልጉት ጨምሮ የተለያዩ ሰነዶች በህወሓት የተያዘ በነበሩ የአማራ ክልል አካባቢዎች መወሰዳቸውን ደግሞ ለጥብቅ ቁጥጥር መነሻ መሆኑን ጠቅሰዋል። አፈጻጸሙ በተመለከተ ግን ማሻሻያ መደረግ እንዳለባቸው የደህንነትና የጸጥታ መዋቅሩ ማጣራት እንደሚያስፈልግ በዛሬው ያወጣው የኢትዮጵያ ብሔራዊ የደህንነት ምክር ቤት መግለጫ በመጥቀስ አብራርተዋል። በሚኒስቴር ዴኤታዋ ማብራሪያ የስማቸው የጠቀሱ የህወሓትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ሸኔ እስካሁን በጉዳዩ ላይ የሰጠው አስተያየትም ሆነ ያወጣው መግለጫም የለም። የኢትዮጵያ መንግስት በተለያዩ አካባቢዎች በርካታ ቁጥር ያላቸው አማጽያን መገደላቸውን፣ ተጠርጣሪዎች መታሰራቸውን አስታወቀ። የብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ የደህንነት ጸጥታ ጉዳዮች ላይ በሰጠው መግለጫ ክልሎች ተከናውነዋል ያላቸውን ተግባራት ዘርዝሮ ከዚህ ቀደም ተወስነው የነበሩ ጉዳዮች የዝርዝሩ መግለጫ በኦሮሚያ ክልል ሸኔን ለመደምሰስ የሚያስችለው ያላቸውን የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች መደራጀታቸውን ጠቅሶ በተወሰደው እርምጃ 3180 የሸኔ ታጣቂዎች በቁጥጥር ስር ውለዋል። እጃችንን አንሰጥም የተባሉትም መገደላቸውንም ገልጸዋል። ከዚህም በተጨማሪ ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብ፣ የጁንታው ሌሎችና ተባባሪ ያላቸውን መያዛቸውንም አስታውቋል። 252,129 የቤተሰብ አባላት የሚገኙበት 47,558 አባወራዎች ወደ ቀድሞ ቀያቸው መመለሳቸውንም ገልጿል። በአማራ ክልልም ሕግን ለማስከበር ተካሄደ በተባለ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር መዋላቸው ከቅማንት ሕዝብ ጋር በተያያዘ የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሚያ ሕብረተሰብ ዞን ተከስቶ የነበረው ጸጥታ ችግር እንዳይባባስ ለማድረግ የውይይት መድረኮችን ተዘጋጅተዋል። የተሻለ መግባባትን መፈጠሩ መግለጫው አውጥቷል። በአዲስ አበባ ከተማ የሕዝብ ጸጥታና ደህንነት ከማረጋገጥ አንጻር ከ497 በላይ የጁንታው፣ የሸኔ፣ የአልሸባብ ያላቸውን ሌሎችንም አከራካሪ ቡድኖች በቁጥጥር ስር ውለዋልም ብለዋል። የተደራጁ ወንጀሎችን ሲሰሩ የነበሩ የተባሉት 314 ተጠርጣሪዎች በቁጥጥር ስር መዋላቸውን፣ 75 የከተማዋ የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው መያዛቸው መግለጫው አስታውቀዋል። ቤንሻንጉል ጉሙዝ 1826 የሚደርሱ ታጣቂዎች በቁጥጥር ስር እንደዋሉና በርካታ ተፈናቃዮች የማቋቋሚያ ስራ መከናወኑን ገልጿል። በሶማሌ ክልል ሐምሌ 14 ቀን በአፍዴራ ዞን በቤርቤራና ጉጉት ወረዳዎች ሰርጎ ለመግባት ከሞከሩት የአልሸባብ ኃይል 813ቱ ተገድለዋል፣ 79ኙ ተማርከዋልም ብለዋል።
አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተግባራዊ ለማድረግ ያቀደውን የብዙሃን ከተሞች አወቃቀር የክልሉን ፖለቲከኞችና ልሂቃን እያወዛገበ ይገኛል። አንዳንዶቹ አወቃቀሮች አስፈጻሚ ተቋማትን በተለያዩ ከተሞች ስለሚበትን አገልግሎት ፈላጊ ነዋሪውን ለእንግልት ይዳርጋል በማለታቸው ስጋታቸውን የገለጹ አሉ። በአንጻሩ ሌሎች ደግሞ አሰራሩ በከተሞች መካከል የተመጣጠነ እድገትን ለመፍጠር የሚያስችል ነው በማለት ድጋፋቸውን ሰጥተዋል። የብዙሃን ከተሞች አወቃቀር በኢትዮጵያ የሚታየውን የአውራ ከተማነት ባህሪ የሚያስቀር መሆኑን የገለጹት የከተማ ዘርፍ ምሁራንና ተመራማሪዎች በበኩላቸው አደረጃጀቱን የፌዴራል መንግስት ጭምር በተሞክሮነት ወስዶ ሊተገብር ይገባል ይላሉ። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በኢትዮጵያ የመጀመሪያ የተባለውን የብዙሃን ከተሞች አወቃቀር ገቢር ለማድረግ በዝግጅት ላይ ይገኛል። በክልሉ የተዘጋጀው የዋና ከተማ ማቋቋሚያ ረቂቅ አዋጅ በክልሉ እኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖሩት ይደነግጋል። የከፋ ዞን ቦንጋ የፖለቲካና የርዕሰ መስተዳደር፣ የዳውሮ ዞን ተመራጭ የክልሉ ምክር ቤት፣ የቤንች ሸኮ ዞን ሚዛን አማን የዳኝነት አካል እንዲሁም የሸካ ዞን ቴፒ የብሔረሰቦች ምክር ቤት መቀመጫ እንደሚሆኑ በረቂቅ አዋጁ ላይ ተዘርዝሯል። የክልሉ መንግስትም የብዝሃ ከተሞች አወቃቀሩ በከተሞቹ መካከል የተመጣጠነ እድገት ለማስገኘት ታስቦ የተዘጋጀ መሆኑን ቢገልጽም አደረጃጀቱ ግን ድጋፍና ተቃውሞ እያስተናገደ ይገኛል። በክልሉ የሚንቀሳቀሱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ነጻነት እኩልነት ፓርቲ በየፊናቸው ባወጡት መግለጫ የከተማ አደረጃጀት የህዝቦቹን የልማት ጥያቄ ፍትሐዊነት የሚመልስ ነው በሚል ለአዋጁ ተግባራዊነት ድጋፋቸውን ሰጥተዋል። በአዲስ አበባ የካ ክፍለ ከተማ ወረዳ 12 የኮተቤ መምህራን ኮሌጅ አካባቢ መኖሪያ ቤት ውስጥ እሁድ ምሽት 5 ሰዓት ገደማ ከከሰል በመነጨ ካርቦን ዳይኦክሳይድ ምክንያት የአንድ ሰው ሕይወት ሲያልፍ አራት ሰዎች ታፍነው ከፍተኛ ጉዳት እንደደረሰባቸው የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአደጋው ሕይወቱ ያለፈው ግለሰብ ለእንግድነት መምጣቱን የተጎጂዎችን የጣር ድምፅ የሰሙ ጎረቤቶች ተናግረዋል። ተጎጂዎቹ በአቅራቢያው ባለ ጤና ጣቢያ ሕክምና ቢደረግላቸውም ጉዳታቸው ከፍተኛ በመሆኑ በኮሚሽኑ የአምቡላንስ አገልግሎትና ጤና ባለሙያዎች በመታገዝ ወደ ዳግማዊ ምኒልክ ሆስፒታል ተወስደው በአሁኑ ሰዓት በሆስፒታሉ ሕክምና እየተደረገላቸው እንደሚገኝም የኮሚሽኑ የሕዝብ ግንኙነት ኃላፊ ባለሙያው አቶ ንጋቱ ማሞ ተናግረዋል። ተጎጂዎቹ የ7 ዓመት ሕፃንን ጨምሮ የ25፣ የ27፣ የ29 ዕድሜ ያላቸው ወጣቶች እና ሴቶች መሆናቸውን ተናግረዋል። ወቅቱ የክረምት ጊዜ በመሆኑ ሰዎች ቅዝቃዜ ለመከላከልና ምግብ ለማብሰል ከሰልን በከፍተኛ ሁኔታ ጥቅም ላይ ያውላሉ ብለዋል። ከከሰል የሚመነጨው ካርቦን ዳይኦክሳይድ ጋዝ ምክንያት ሰዎች በቀላሉ ለሞት ሊዳረጉ የሚችሉ በመሆኑ ጥንቃቄ እንዲያደርጉ ጥሪ አቅርበዋል። ከሰልን ወደ ቤት አስገብቶ ጥቅም ላይ ሲውል በርና መስኮት በመክፈት በቂ የአየር ምልልስ እንዲኖር ማድረግ እንደሚያስፈልግ እና ከሰል ከተጠቀሙ በኋላም ወደ ውጭ በማስገባት በውሃ ማጥፋትና ቤቱን ማናፈስ እንደሚያስፈልግም አቶ ንጋቱ ጨምረው ገልጸዋል።
ሰኞ ነሐሴ 2 ቀን 2014 አዲስ ማለዳ የምዕራብ አርሲ ዞን ፖሊስ ከኢትዮጵያ ፌዴራል ፖሊስና ከሌሎች ጸጥታ አካላት ጋር በመቀናጀት 122 ኩንታል አደገኛ እጽ ይዞ ማስወገዱን ገለጸ። የሻሸመኔ ወረዳ ፖሊስ አዛዥ ኮማንደር ሽመልስ ቀናው በወረዳው ውስጥ አደገኛ እጽ ለመቆጣጠርና ተከታታይ የፓትሮል ቅኝትና ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት ቤት ለቤት በተደረገው ድንገተኛ ብርበራና ፍተሻ አደንዛዥ እጹንና ተጠርጣሪዎችን በቁጥጥር ስር ማዋል እንደተቻለ ተናግረዋል። ኮማንደሩም አያይዘው ከሌላው ጊዜ በተሻለ ሁኔታ ቁጥጥርና ክትትል እየተደረገ እንደሆነ አስታውሰው እጹን የትውልዱን አይምሮ አደንዝዞ ለወንጀል ድርጊት ስለሚገፋፋ በሀገር ላይ የሚደርሰውን ጉዳትና አስከፊነት በመገንዘብ አደንዛዥ እጽን ያበቅላሉ ተብሎ የሚጠረጠሩ ቀበሌዎች ላይ ለህብረተሰቡ ግንዛቤ ማስጨበጥና ስልጠና እየተሰጠ እንደሚገኝ ጠቁመዋል። በወረዳው አደገኛ እጽን በዘላቂነት ለማጥፋት የቀበሌ አመራሮችና የአካባቢው ማህበረሰብ በማስተባበር ከግብርና ባለሙያዎችና ከሚመለከታቸው አካላት ጋር በመሆን በአካባቢው እንዳይበቅል በትኩረት እንደሚሰራ፣ በመሬቱም ላይ እጹን የሚያበቅል ገበሬ ህጋዊ እርምጃ እንደሚወሰድበትና መሬቱን ሳይቀር እንደሚወረስበት ኃላፊው ገልጸዋል። ከጉዳዩ ጋር በተያያዘ አምስት ተጠርጣሪዎች ተይዘው ህግ ፊት ቀርበው ከ3 ዓመት እስከ 6 ዓመት የፍርድ ውሳኔ እንደተሰጠባቸው ኮማንደሩ መናገራቸው ከፌዴራል ፖሊስ ያገኘነው መረጃ አመላክቷል። በመጨረሻም ኮማንደር ሽመልስ ትብብር ላደረጉ ምስጋና በማቅረብ እጹን የሚያመርቱና የሚያዘዋውሩ ግለሰቦች ከድርጊታቸው መቆጠብ እንዳለባቸው አሳስበው ይህን ተላልፎ በሚገኙ ሰዎች ላይ የተጠናከረ ህጋዊ እርምጃ እንደሚወስዱ ጠቁመዋል።
በሀገሪቱ የዜጎችን ሰላምና ደህንነት ለማስከበር በተከናወኑ ስራዎች በየአካባቢው የነበሩ የኢ መደበኛ አደረጃጀቶችን ወደ መስመር የማስገባት ስራ መከናወኑን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ገለጹ። ሚኒስቴሩ የብሔራዊ ደህንነትን ምክር ቤት ዛሬ ያካሄደውን ወርሃዊ ግምገማ በተመለከተ በሰጡት አስተያየት ብሔራዊ የጸጥታና የደህንነት ምክር ቤት አገራዊ የጸጥታና ደህንነት ስጋቶችን ከግምት ውስጥ በማስገባት የተለያዩ ተግባራትን በትኩረት ሲሰራ መቆየቱን ጠቅሰዋል። ምክር ቤቱ ህዝቡን ባሳተፈ መልኩ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ ኢመደበኛ አደረጃጀትና አጠቃላይ የደህንነት ስጋት የሚፈጥሩ ኃይሎች ላይ ህግ የማስከበር ስራ እንዲሰራ አቅጣጫ አስቀምጦ ወደ ስራ መግባቱንም አስታውሰዋል። ምክር ቤቱ ዛሬ ባካሄደው ስብሰባ የተቀመጡ አቅጣጫዎችን ተግባራዊ በማድረግ ረገድ ባለፈው አንድ ወር ስኬታማ ስራ መከናወኑን ገምግሟል ብለዋል። ወደ ኢትዮጵያ ሰርጎ በመግባት ጥቃት ለመፈጸም የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ ተከናንቦ መመለሱንም ተናግረዋል። በተጨማሪም በሀገሪቱ ሰላምና መረጋጋትን ለማስፈን ባለፈው አንድ ወር ጊዜ ውስጥ በተወሰደው እርምጃ በጸጥታ ችግር ምክንያት የተፈናቀሉ በርካታ ዜጎች ወደ ቀያቸው መመለስ መቻሉንም ዶክተር ለገሰ ጠቅሰዋል። ለዕለቱን የያዝናቸው ዜናዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን።